ለምሳሌ ቆላስይስ ምዕራፍ 1 ቁጥር 15 16 አንብበው እስኪ። እርሱም የማይታይ አምላክ ምሳሌ ነው አይደል የሚለው። ከዛ ደግሞ የሚታዩትና የማይታዩትም ዙፋናትም ቢሆኑ
የሚታዩትና የማይታዩት
ዙፋናትም ቢሆኑ ወይም ጌትነት ወይም ጌትነት ወይም አለቅነት ያ በሰማይና በምድር ያሉ ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል ይላል።
ወይም አለቅነት ወይም ስልጣናት
ስለዚህ እዚህ ጋር ዓለም በማን ተፈጠረ ብሎ እየነገረን ነው?
በእርሱ ተፈጥሯል እያለን ነው። እሺ።
በክርስቶስ አይደለም?
ነገር ቅድም እኮ አስረድቼ ነበር፣ አልገባም እንዴ?
እሺ ላሳይ፣ ችግር የለውም። እንዳወሪ አምሆበት relax እያደረክ ደግሞ ሁለተኛዋን ላሳይ። ደሜ ነቃ በል እስቲ፣ ነቃ በል፣ አይዞህ ደሜዋ። አይ ደሜዋ።
ማን ነው?
የድሮ ምንድን ነው የሚባለው? እሺ ይሄ መጽሐፍ እንግዲህ ታውቀዋለህ፣ እንዚራ ስብሐት ይባላል። እንግዲህ በአባ ጊዮርጊስ ዘጋስጫ የተጻፈ ወይም ይታያል እዚህ ጋር።
እሺ።
ደምረው፣ ወይኔ ደምረው። አይ
ቀጥል። እሺ አባቢ ቀጥል ቀጥል።
እሺ እንደዚህ ይላል፣ አንቺ ለዓለም ፍጥረት ሁሉ የመጀመሪያ ሆነሻልና ይላል። እንግዲህ ስማ እንግዲህ ትልቁን ቅጥፈት ያ ለጥበባዊ ስራ ሁሉ ፍጹም መሰረት ሆነሻልና ምሽትን የማታውቂ ንጋት ጥዋት ሆይ እግዚአብሔር በአንቺ ሰማይና ምድርን ፈጠረ። ባህርን፣ ቀላያትን፣ ፀሐይን፣ ጨረቃን፣ ከዋክብትን፣ ዘመኖችን፣ ዓመቶችን፣ በጋን፣ ክረምትንም፣ ቀናትን፣ ሳምንታትን፣ በዓላትን፣ በግልጽ የሚታየውን የተሰወረውን ዓለማትን ሁሉ እግዚአብሔር በአንቺ ፈጠረ ይላል። ስለዚህ ማርያም ምንድናት ማለት ነው በኦርቶዶክስ?
Okay፣ በአንቺ ፈጠረ ይላል። ይህ አባት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አባት ነውና፣ ግን ይህን ቃል እኔ አልቀበለውም። ይህን ቃል አልቀበልም።
Okay። ስለዚህ አንድ ኦርቶዶክስ በቤተ ክርስቲያኗ አምኖባት ታምኖባት የሚገለገሉባትን መጽሐፍት አልቀበልም የማለት መብት አለው፣ ሞራል አለው።
ሰማ አዎ መብት አለው። የመቃወም መብት ነው እንጂ የሌለው አልቀበልም የማለት መብት አለው። ምክንያቱም ይሄ ከመጽሐፍ ቅዱስ ጋር የሚጋጭ ሀሳብ ስለሆነ
የመቃወም መብት የለውም ስትል፣ ቆይ ስማኝ፣ የመቃወም መብት የለውም አልቀበልም የማለት መብት አለው ብለህ ስትል አልቀበልም ማለት ምን ማለት ነው? መቃወም አይደለም bro ዬ?
አልገባኝ። ይሄ ቃል አልገባ ትክክል ስላልሆነ ከመጽሐፍ ቅዱስ ውጪ ስለሆነ ይሄ ቃልን አልቀበልም። ይሄን ቃል አልቀበልም። ገባ? ይሄን አስተምሮ አልቀበልም።
አትቀበልም።
ኦርቶዶክሳዊነት ማለት ለዚህ ነው መወዳት። አልቀበልም ግን መቃወም አልችልም። ከኔ ሌላ የተረዳ ሰው ሊኖር ይችላል።
አይ Brother ዬ አልቀበልም ግን ይኸውልህ ደምዬ አይዞ አይዞ ይገባኛል።
ሲጀመር
አልቀበልም ግን መቃወም አልችልም ትላለህ። አልቀበልም ስትል እየተቃወምከው ነው።
እውነት ነው።
በቃ የምትቃወመውን ነገር ነው የማትቀበለው። የምትቀበለው ነገርማ አትቃወምም እኮ። አሁን አልቃወምም ግን አልቀበልም ማለት ይችላል።
አልቀበልም ስል አዳምጥ አዳምጥ አልቀበል ይኸውልህ አዳምጠኛ፣ አልቀበልም ስል ይህ የተጻፈው ትምህርት ገባ ጸሐፊው በምን ሀሳብ እንደጻፈ አልተረዳሁለትም።
ሁለቱም clash ያደርጋሉ።
ገባ አልገባኝም። ገባ ሊገልጥበት ያለው ሀሳብ ከምን አኳያ እንደሆነ አውዱ ስላልገባኝ የመቀበል ግዴታ የለብኝም። አልቀበልም። አየህ አልቀበልም። ይሄ ደግሞ ይሄ ነገር እኔ ስላልተቀበልኩ ኃጢአት ነው ብላ ቤተ ክርስቲያን አትነግረኝም፣ ደግሞም ጀጅ አታደርግብኝም።
ስለዚህ አንተ ቤተ ክርስቲያኗ ውስጥ ያለው መጽሐፍቶች ለጌቴን አልቀበልም ማለት መብት አለ ማለት ነው አይደለም?
አየህ፣ አሁን መጽሐፍቶችን መቀበል ግዴታዬ ነው። ነገር ግን በመጽሐፍቶች ውስጥ የተቀመጡትን ተአምራትና ድርሳናት ገባ እስካልተረዳዋቸው ድረስ ማንም ተቀበል ብሎ አያስገድደኝም።
አዎ ደስ ይገርማል። መጽሐፍቶቿን የመቀበል ግዴታ ነው፣ ግን ደግሞ አልቀበልም ያለ መብት አለ። ሁለቱም እኮ clash ያደርጋል brother። ግዴታ ካለ እዛ ውስጥ ያለው ነገር አልቀበልም ማለት አትችልም።
ውስጡ ያለ ትምህርት ለምሳሌ ያክል ለምሳሌ ያክል አንዴ ይቅርታ፣ አንዴ ይቅርታ።
ስለዚህ ትቀበላለህ።
ለምሳሌ ያክል አንተ ምናልባት screenshot አድርገህ ከሆነ አላውቅም፣ ግን ቀጣይ ገጾችን ብታሳየኝ ደስ ይለኛል። የዚህን ሰውዬ ቀጣይ ገጽ ብታሳየኝ።
ይሄ ነው ያለው። ምንም ሌላ ቀጣይ ገጽ ያለው ይሄው የእሷ ስለ እሷ ሀሳብ ስለ እሷ ፈጣሪ ስለመሆኗ የሚናገረው አንደኛው part Brother
No screenshot ካደረግ Screenshot ካደረግ ንገረኝ። ይኸውልህ አዳምጣ፣ አዳምጠኛ።
ምንም አዳምጥ አይደለም።
Screenshot ካደረግ screenshot ነው በለኝ።
እዚህ ጋር ምንም አዳምጥ ምናምን ነገር የለም brother ዬ። ይኸው እዚህ ጋር ማርያም አምላክ ስለመሆኗ ያስረዳል። ፈጣሪ መፍጠር የአምላክ ባህሪ ነው።
እኔ አልቀበልም።
የአምላክን ባህሪ ተቀብላ መጽሐፍ ቅዱሳችን ስማኝ Brother ዬ፣ ስማኝ ስማኝ፣ መጽሐፍ ቅዱስ ቆይ ስማኝ።
እየነገርኩህ እኮ ነው። ስማኝ።
እኔ ማስረጃን አቅርቤያለሁ brother ዬ፣ brother ዬ ማስረጃን አቅርቤያለሁ። አንተ አለመቀበል መብትህ ነው። Okay፣ ግን ኦርቶዶክስ አምላክ
አለቀ። ስለዚህ ይህን ማስረጃ ስታቀርብ ይኸውልህ አዳምጠኝ።
ትቀበላለች።
ይሄን አዳምጠኛ፣ በእናትህ አዳምጠኝ።
ይሄ ማስረጃ እሺ፣ አንተ ማርያምን
እሺ አዳምጠኝ፣ አዳምጠኝ። ይህን ማስረጃ ስታቀርብ ህትመቱ የኔ የታተመው በሰውየው ስም የስህተት ትምህርት ቢሆንስ የኔ የታተመው የታተመበትን አሳየኝ።
ሂድና check አድርግና ኢዝራ ስብሐትን አምጥተህ ከዚህ አሳየኝ brother ዬ።
የታተመበትን አሳየኝ።
እሺ ሌላ ደግሞ ላሳየኝ። Don't worry፣ ገና ገና ብዙ ስንት ማስረጃ ስማ brother፣ አይዞ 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 brother ዬ።
የታተመበትን አሳየኝ። አታሚው ማን ነው? አሳታሚው አሳታሚው ማን ነው? አሳታሚው ማን ነው? ማን ነው አሳታሚው?
አይዞ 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 አይዞ።
ማን ነው አሳታሚው? ተበላ ቤካ ተበላ።
እሺ ሌላ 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 ደግሞ ሌላ ችግር የለውም።
ማን ነው አሳታሚው?
ሌላ ላሳይ።
አሳታሚው ንገረኝ። የአሁኑን የአሁኑን አሳታሚ አሳታሚው ንገረኝ።
አይዞ አይዞ brother ዬ፣ አይዞ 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 brother ዬ።
ምን አይዞህ አለ?
አሳታሚ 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 ትንሣኤ ጉባኤ ማተሚያ ነው።
ተክሯል ምናምን የምትሉ ሰዎች እኔ እየረዳሁ ነው brother።
ሂድና check አድርግ። እኔ እኮ ልንገርህ ደሜ አሁን በመጮህ አታልፍም brother ዬ፣ በመጮህ አታልፍም።
የት አለ? አሳየኝ፣ አሳየኝ። ትንሣኤ ዘጉባኤ መሆኑን አሳየኝ፣ አሳየኝ፣ አሳየኛ።
እኔ ወንድም አረጋጋው።
Come on.
ኧረ በጌታ እንዴ!
አረጋጋዋለሁ፣ ግን አሳየኝ። ማን ያሳተመው? ማን ያሳተመው? አሳይ። በቤት ማለት ነው።
አንተ ማነው አሳተመው የሚለውን ነገር
ዘሜ በቤት ተጽዕኖ ፈጣሪ የሆነ በአንተ ቤት
አይ brother አይዞህ አይዞህ፣ ስማኝ፣ እኔ ወንድም ስማኝ፣ አሁንም ስማኝ።
እኮ አሳታሚውን አሳየኝ።
ማርያም አረ ቆይ ተረጋጋ Brother።
እሺ። አላወራህም። ይኸውልህ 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 ከጎግል አውጥተህ አሳታሚውን አሳየኝ።
አረ ቆይ ተረጋጋ። እኔ ገና ብዙ ነገር ነው ማሳየህ።
የት ነው የታተመው?
አንተ ይኸውልህ ማርያምን አምላክ ብለህ ቆይ ተረጋጋ።
የት ነው የታተመው?
ኧረ በስመ አብ፣ አረ ተረጋጋ፣
እኮ አሳታሚውን አሳየኛ። አሳታሚውን አሳየኝ ጓደኛ።
ተረጋጋ brother።
ኧረ እያዳመጥክ እያዳመጥክ በጌታ ስም ምን አይነት መንፈስ ነው? ቀስ በል ደመረው፣ እያወራ አይደለም እንዴ?
አንቺ ምንድን እውቀት አለሽ sister? እውቀት አለሽ? ገዝታ ማወቂንስ ገዝታ ማወቂንስ እኔና አንቺ እናውራ።
አዎ እኮ እያወራ ነው አይደለም?
እኔና አንቺ እናውራ።
ቀስ ብለህ እየተደማመጥክ አውራ።
እሺ እኔና አንቺ እናውራ። ገዝታ ማወቂ ከሆንሽ ውረጂ። ገዝታ ማወቂ ከሆንሽ ውረጂ። እኔና አንቺ እናውራ። Otherwise ቤካ ይሄን ያመጣኸውን አሳታሚውን አሳየኝ።
እሺ አሁን አንዴ አንዴ
ማን ያሳተመው? አሳየኝ።
ኢዝራ ስብሐት brother፣ አሁን brother፣ አሁን አንተ እሱን
አሳታሚውን አሳየኝ። አሳታሚውን አሳየኝ። ይኸውልህ እኔ አሁን በእውቀት ነው የማወራ፣ በእውቀት ነው የማወራ። አንተ በስሜት እንዳትነዳ።
በስመ አብ፣ አንተ እውቀት የሚገርም ነው እውቀት በጣም
ይሄን መጽሐፍ ያሳተመው ድርጅት ማን እንደሆነ አሳየኝ። ቶሎ በል ቀጥል።
የኔ ወንድም አንተ ከኔ ጋር እንዲህ ስታወራ ማለት ነው በትይዩ ማሳየት ትችላለህ። መጽሐፉ አለ፣ አንተ እኔ ያሳያለሁ። በትይዩ ማሳየት ትችላለህ። አንተ አሁን መጽሐፉ እጅ አለ አለ ወይ?
ለምን አሳያለሁ? ለምን አንተ ነህ መረጃ ብለህ ያመጣው።
አለ። በቃ በቃ አሁን አሁን ዝም ብለህ ተጋት፣ ዝም ብለህ ተጋት brother፣ ዝም ብለህ ተጋት brother፣ ዝም ብለህ ተጋት።
መረጃ ብለህ እስካመጣ ድረስ ማን እንዳሳተመው ይኸው አዳም የት እንደታተመ ማን እንዳሳተመው አሳይ አሳይ።
አሁንም እሺ ስማኝ። አረ አንተ ልጅ ተረጋጋ እንጂ ምንድን ነው? ምንድን ነው? ምን አስቸኮለ? ተረጋጋ እንጂ brother፣ ተረጋጋ።
እረጋጋለሁ። ማርያምን እረጋጋለሁ።
አዎ ተረጋጋ።
ማርያምን እረጋጋለሁ።
እሺ ማርያም፣ አረ ቆይ ተረጋጋ። ኢየሱስዬ እንዴ በጣም ተረጋጋ እንጂ ደምሮ በጣም እንትን እያልክ ነው።
ማርያምን እረጋጋለሁ።
አረ ተረጋጋ፣ አረ ተረጋጋ እንዴ።
ተበላ ቤካ ተበላ፣ በቤቱ ተበላ።
አዎ እንዴ አዎ ቆይ አረ ተረጋጋ፣ አረ ተረጋጋ። በጌታ ይሁንብህ አንተ ሰውዬ እንዴ በማርያም ጌታ አታውቅም።
ቀጥል። ይኸው ቀጥላ፣ ይኸው ቀጥል።
እሺ ተረጋጋ።
እሺ ቀጥል።
አሁን እሺ ቅድም ላይ መጽሐፍ ቅዱስ ላይ ቆላስይስ ምዕራፍ 1 ቁጥር 15 16 ሳሳየህ በቀጥታ ያለምንም ማወላደድ
አሳየኝ። ይኸውልህ ስማኝ ስማኝ፣ እኔ መጀመሪያ ያንን ቃል ለማንተን ለማለት ማን እንዳሳተመው የት እንደታተመ አሳየኝ አሳየኝ።
አረ ቆይ እባክህን አረ ቆይ ተረጋጋ። አረ ቆይ ተረጋጋ። አረ በጌታ ተረጋጋ።
እንዴ መረጃ ዝም ብለህ ነው የምትናገረው? እንዴ አብደላ የጻፈው መረጃ ይዘህ ትመጣለህ እንዴ? ይሄ እኮ አብደላ የጻፈው እኮ ነው። እና አሳታሚውን አሳየኝ።
አብደላ አረ ቆይ ተረጋጋ። እንዴ ደምዬ ተረጋጋ እንጂ ተረጋጋ እንጂ ደምዬ እንዴ ተረጋጋ እንጂ አንተ መረጋጋት ምን አችልም እንዴ? ተረጋጋ። አይዞህ ተረጋጋ።
እረጋጋለሁ።
በቃ አሁን ተረጋጋ።
እረጋጋለሁ አባቴ፣ ችግር የለም።
እሺ ተረጋጋ።
አሳየኝ፣ ማን እንዳሳተመው አሳየኝ።
ተረጋጋ brother ዬ። Oh my God።
Bro ቆይ ተረጋጋ፣ ተረጋጋ እስቲ። አዎ ተረጋጋ፣ ሰከን በል። አዎ እንዲህ ሰከን ማለት ጥሩ ነው፣ ለሌላ ጊዜ ቢሆን እሺ፣ ጥሩ አይደለም እና ሰከን በል እሺ። ዋና ነገሩ ማርያም የኦርቶዶክስ አምላክ እንደሆነች ማሳየታችን ነው። አምላክ
ዋና ነገሩ ብለህ ይኸው definition እንዳገባ
አረ በቃ እንደዚህ mute ትደረጊያለሽ። በቃ
Mute እንዳታደርገኝ፣ mute እንዳታደርገኝ።
ተረጋጋ።
ይኸው ተሸነፍ፣ ፈራ ፈራ ማለት ነው።
ተረጋጋ፣ ተረጋጋ።
ፈራ ፈራ፣ mute አታርግ፣ ፈራ፣ ፈርተሃል፣ አትዋሽ፣ ፈርተሃል፣ ፈርተሃል brother።
አረ ተረጋጋ።
ዝም ብለህ ጎግል ላይ አብደላ የጻፈው፣ መሐመድ የጻፈውን ኑር ሁሴን የጻፈውን ይዘህ መጥተህ ታወራለህ።
አረ ተረጋጋ።
አምጣ፣ የት እንደታተመ አምጣ፣ አሳየኝ።
ኤዝራ ስብሐትን የጻፈው ኑር ሁሴን ነው።
ማን ነው ያሳተመው?
ኤዝራ ስብሐትን የጻፈው ኑር ሁሴን ነው።
በቤት ቡና አደረኩ አባቴ፣ በቤት በሜዳ ቡና አደረኩ።
Brother ዬ፣ Brother ዬ፣ ኤዝራ ስብሐት
አምጣ አሳታሚውን።
አረ ቆይ ተረጋጋ እንዴ! አረ ተረጋጋ ደግሞ አረ አንተ ሰውዬ ተረጋጋ እንጂ እንዴ!
አምጣ አሳታሚውን brother። አሳታሚውን አምጣ።
አዎ ተረጋጋ።
ይኸው እረጋጋለሁ። አሳታሚውን ሳታመጣ ይኸውልህ፣ ይኸውልህ፣ አዳምጠኝ፣ አዳምጠኝ፣ ቤካ አዳምጠኝ።
ቤክ ምንድን ነው? ተረጋጋ። በቃ አሳታሚውን አሳየው። በቃ አሳታሚውን የፈለገ አሳታሚውን አሳየው።
አለቀ። አታውርድ። አለቀ። አሳታሚውን አሳየኝ በቃ።
የኔ ወንድም እየሰማኸኝ ነው brother ዬ?
እኔ እየሰማሁ ነው።
እየሰማኸኝ ነው?
አሳታሚውን ሳታመጣ ስለዚህ መጽሐፍ ማውራት አልችልም።
የአባ ጊዮርጊስ ዘጋስጫን ድርሰት ማን ነው ያሳተመው? አረ ደምሮ ተረጋጋ በጌታ እንዴ! What's wrong with you? እንዴ ተረጋጋ እንጂ brother፣ በጣም በጣም እንትን ያልክን ተረጋጋ brother።
እኔ ዝም እላለሁ። ማርያም ይኸው ማርያምን ዝም እላለሁ።
እኮ ተረጋጋ ታዲያ።
እኔ ዝም እላለሁ።
በቃ ተረጋጋ።
የፈለከውን ተናገር፣ ግን አሳታሚውን አምጣልኝ።
እሺ ቆይ አሳታሚውን ላሳይ። ምን ችግር አለው ታዲያ? ምን ችግር አለው? ቆይ ላሳይ፣ አሳታሚውን ላሳይ፣ በደንብ አድርጌ ላሳይ። አሳታሚውን ላሳይ።
Screenshot ላኩለት guys፣ screenshot ላኩለት።
እሺ ይኸውልህ።
ገና መከራ መከራ ነው የማመጣብህ፣ መከራ ነው የማመጣብህ። በ screenshot live ከፍተህ ትናገራለህ።
እሺ ይሄን መጽሐፍ ታውቀዋለህ?
እሺ ግለጠው። እዝራ ዘስብሐት።
ታውቀዋለህ?
እሺ ከታች ምንድን ነው የሚለው? እሺ አውቀዋለሁ።
አዎ፣ ማነው አሳታሚ?
እሺ ቀጥል።
በቃ ማነው አሳታሚ?
እሺ ቀጥል። ከስር ምንድን ነው የሚለው?
አሳታሚ ማነው?
ከስር ምንድን ነው የሚለው?
የኔ ወንድም አሳታሚ ማነው? አሳታሚ ያልከው አሳየው እኮ አሳታሚ ማነው?
አይታይማ። አንብብልኛ።
አንብብ፣ አንተ ራስህ አንብብ እስቲ። ምንድን ነው የሚለው?
አይታይማ brother፣ ምን እያልክ ነው?
አንብብ፣ ራስህ አንብብ። ያው አሳታሚ ያልከው ያሳየውልህ brother። አሁን እኮ ተረጋጋ ስልህ ኧረ ቆይ ተረጋጋ።
እኮ ማነው የሚለው? ደብዝዟል፣ ደብዝዟል።
ይኸው አንብብ፣ በቃ ይኸው አንብብ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን አልቀበልም። ይህንን ህትመት
አሳታሚ አይተሃል?
አልቀበልም፣ አልቀበልም። ትንሣኤ ዘጉባኤ ማተሚያ ቤት፣ ትንሣኤ ዘጉባኤ ማተሚያ ቤት ካልሆነ አልቀበልም፣ አልቀበልም፣ አልቀበልም ነው እኮ የምልህ። አልቀበልም ነው እኮ የምልህ። ትንሣኤ ዘጉባኤ ማተሚያ ቤት ነው የምቀበል። ትንሣኤ ዘጉባኤ ማተሚያ ቤት ገባ እ? አልቀበልም ነው እኮ የምልህ። ይሄን መጽሐፍ አልቀበልም brother፣ ነገርኩህ፣ አስረግጬ ነው የምነግርህ።
እሺ።
አዎ።
እሺ፣ አንድ ማስረጃ። እሺ፣ ሌላውን ደግሞ ልጠይቅህ፣ ችግር የለውም። ዋና ነገሩ አንተ ተቀበልክም አልተቀበልክም ማርያም አምላክ እንደሆነች አምነህ መቀበል ነው ዋና ነገሩ።
አልቀበልም።
ኦርቶዶክስ ማርያም
ይህ መጽሐፍ ቅዱሳዊ ስለሆነ፣ ይህ መጽሐፍ ቅዱሳዊ ስለሆነ የቅድሙን ሀሳብ ይኸውልህ፣ አዳምጠኝ፣ አንድ አዳምጠኝ፣ አንድ አዳምጠኝ።
አይዞህ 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 በቃ በቃ አይ በቃ አንተ አንተ ስማኝ brother፣ አንተ እንዚራ ስብሐትን አትቀበሉ የሚል ከጳጳሳቱ የወጣው ነገር ካለ አሳየኝ በማስረጃነት brother ዬ።
የቅድሙ ሀሳብ ይህ መጽሐፍ ቅዱሳዊ ስለሆነ አዳምጣ።
እ? አሳየኛ ደምረው።
Brother ሰማ እ
አሳየኛ። ይሄ መጽሐፍ አትገልገሉበት፣ አትቀበሉ፣ ይሄ መጽሐፍ አትቀበሉ፣ አትገልገሉበት ብሎ ያለውን አሳየኝ።
ምን ላሳይህ? ምን ላሳይህ? ምን ላሳይህ?
ከእናንተ ከቤተ እምነታችሁ የወጣ
ይኸውልህ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ዘጉባኤ ማተሚያ ቤት ያላለፈ ሊቃውንት ያላዩት መጽሐፍትን የመቀበል ግዴታ የለብኝም፣ የለብኝም። ገባ?
እሺ።
ግዴታ የለብኝም። Even though ስማኝ ስማኝ ስማኝ
ኤዝራ ስብሐትን አልቀበልም አትቀበሉ ያለውን አምጣ ማስረጃ brother ዬ።
እሺ አዳምጥ። ይኸውልህ even though ማለት ነው even though በትንሣኤ ዘጉባኤ ማተሚያ ቤት አዳምጣ።
የአንተን ተራ ወሬ አልሰማም brother። ይኸውልህ ስማ ደምሮ፣ አንተ ማለት አንተ ማለት በቅርቡ ነው የሄድከው brother፣ በቅርቡ ነው የሄድከው።
እኔ ምንን አዳምጠኛ አዳምጠኝ። ይሄ ዝም ብለህ በ screenshot እያገለገልክ ልታጭበረብር አትሞክር፣ ልታጭበረብር አትሞክር።
ማስረጃ አምጣ፣ ማስረጃ አምጣ፣ ማስረጃ አምጣ፣ ማስረጃ አምጣ፣ ማስረጃ አምጣ።
እየነገርኩህ ነው አስረግጬ።
ከቤተ ክርስቲያኗ ይፋዊ መግለጫ የወጣበትን በሰነድ አሳየኝ።
የእውነቴን ነው የምልህ።
ኤዝራ ስብሐት እኛ አንቀበልም የምንቀበለው መጽሐፍ አይደለም የሚለውን አሁን ከፍተህ አሳየኝ።
አዎ ይኸውልህ ይኸውልህ አሁን 2017 ላይ ሁለት እሺ ይኸውልህ ስማኝ፣ ይኸውልህ በትልቁ አድርገህ በትንሹ አድርገህ ማለት ነው።
አሳየኝ። አሁን ከፍተህ አሳየኝ። አሁን ይኸው በትልቁ አድርጌያለሁ። ከፍተህ አሳየኝ። ከፍተህ አሳየኝ። አሁን ኤዝራ ስብሐትን ይፋዊ መግለጫ ወጥቶበት okay፣ በይፋ አሳየኝ ማስረጃ።
I don't care about ይኸው ስማኝ፣ አዳምጠኝ። እኔ እየነገርኩ ያለሁት ይኸውልህ እየነገርኩ ያለሁት ምንድን ነው መሰለህ፣ እኛ በትንሣኤ ዘጉባኤ ማተሚያ ቤት የታተመውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዋልድ የሚባሉ መጽሐፍቶችን፣ ድርሳናት፣ ገድላትን ገባ በዛ ያለፉትን ነው እኛ ኦርቶዶክሳዊ የምንቀበል። ተክለ ሃይማኖት የታተመውን፣ መርካቶ የታተመውን፣ አሁን የምትልበት ቦታ ላይ የታተመውን መጽሐፍ የመቀበል mandate የለንም። አንድ እሱ ነው።
የለንም።
ሁለት እዚህ መጽሐፍ ላይ አዳምጠኝ አዳምጠኝ።
አምጣ ማስረጃ አምጣ
እዚህ መጽሐፍ ላይ አሁን አዳምጣ።
ማስረጃ
ለምን አታዳምጥም?
ማስረጃ ኦለ የአንተን ተራ እንቶ ፈንቶ አልሰማም እኔ።
ቤካ ሁለተኛ ማለት ነው ሁለተኛ ይኸውልህ ዝም ብለህ ከጎግል አምጥተህ ይኸው ስማ፣ አዳምጥ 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 ነው የምልህ።
በቤተ ክርስቲያኗ በቤተ ክርስቲያኗ ይፋዊ አረ ተረጋጋ፣ አረ ተረጋጋ፣ አንተ ተረጋጋ፣ አረ ተረጋጋ፣ አንተ አንተ ተረጋጋ፣ ተረጋጋ፣ ተረጋጋ።
አስረግጬ እነግርሃለሁ። አዳምጥ። ሁለተኛ ሁለተኛ ከትንሣኤ ወይ ጉዳይ ፈላ።
ኧረ በእናትህ አሁን እንዲህ brother ዬ፣ እኔ እኮ ምን አልኩ መሰለህ፣ እንዳልቀበል ከፈለክ ቆይ ተረጋጋ። እንዳልቀበል ከፈለክ ከቤተ ክርስቲያን ይፋዊ ገባ መግለጫ አምጣ። Okay አምጣ፣ ማስረጃ አምጣ። መጀመሪያ ማስረጃ አለ፣ ማስረጃ አለ brother ዬ። ትንሣኤ ማተሚያ ዘጉባኤ ቤት ምንድን ነው? በትንሣኤ ዘጉባኤ ማተሚያ ቤት ካላለፈ በስተቀር አትቀበሉ የሚል አለ brother ዬ።
እሺ mute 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 እያረከኝ ማውራት አልችልም። Mute እያረከኝ ማውራት አልችልም።
የኔ ወንድም አልሰማኝ። አዎ ማስረጃ ማስረጃ አዳምጥ አይደል?
ከዚህ በኋላ ይኸው አዳምጥ አዳምጥ።
ማስረጃ እኮ አልኩህ።
ከዚህ በኋላ ሁለተኛ screenshot አድርገህ እቺ ቤተክርስቲያን
ማስረጃ ማስረጃ አይ mute እባክህ። የአንተ ቤተክርስቲያን ደግሞ ምን ውጣ ከፈለክ ይቺ ቤተክርስቲያን ውጣ ከፈለክ ማስረጃ ከሌለ ውጣ፣ ከዛ ውጣ፣ እንደዚህ ውጣ። ሄጄ ቤተክርስቲያን እንዴ brother ዬ፣ ጠጥቶ እንደ መደንፋት ጠጥቶ እንደ ማውራት እኮ አይደለም። ማስረጃ ይፋዊ ገባ። ቤተክርስቲያኗ የትንሣኤ በምንድን ነው የኢዝራ ስብሐትን የአባ ጊዮርጊስ ዘጋስጫ መጽሐፍ አትጠቀሙ፣ አትገልገሉባት፣ ተቀባይነት የለውም የሚል ማስረጃ እስካላመጣ ድረስ እንገለገልበታለን brother ዬ። እንዴ ዋና ነገሩ በኦርቶዶክስ ተዋሕዶ ቤተ እምነት ውስጥ ማርያም አምላክ okay እንደሆነች ማመንና መቀበላችሁ ነው ዋና ነገሩ። ኦርቶዶክስ ተዋሕዶ ቤተ እምነት ማርያምን እንደ አምላክ ትቀበላለች። ማስረጃ ይኸው ማስረጃ ቀረብን። እሺ እና በዚህ መንገድ ማምለጥ ነው የፈለግከው፣ በቃ አምልጠሃል አባቴ። ይመች ይመች አባቴ። እኔ mood ምናምን ነገር ይመቸኛል። By the way ታውቅበታለህ እንዴት አድርገህ ምናምን እንደምትል።
ቤኪ አዎ፣ ቤኪ የፈለገው እንደዛ ነው።
አዎ እንደዛ ነው የፈለገው። አዎ እሱ ነው የፈለገው። እሺ
እንትን ለማለት ነው። በቃ ፖለቲካ ሰርቶ
አሜን የፈለገው ይሂድ።
ጮሆ ለመውጣት ነው።
Yeah እና አይዞ አይዞ ወንድማችን ሄደ እመቤቴ ኪዳነ ምሕረትዬ እመቤቴ አንቺን ሰብስቤ መጥቼ ምናምን ያልከውን ነገር በቃ አለቀ ማለት ነው brother።
አንብቦ አንብብልኝ፣ እንድታነብልኝ ፈልጌ ነበር።
እሺ መጀመሪያ እናንተና okay እንትና ሶልዬ አንድ ጊዜ ሶልዬ አንድ ጊዜ እሺ። በነገራችን ላይ የእውነቴን ነው የምላችሁ ሰው በክርስቶስ ኢየሱስ አምኖ ድኖ፣ አንዴ mute አድርገው please፣ የኔ ወንድም አንዴ ብቻ እሺ። አባ ይቅርታ። ሰው በክርስቶስ ኢየሱስ አምኖ ድኖ የክርስቶስ ተከታይ ስለ ክርስቶስ መስካሪ ሆኖ ሲያበቃ ልክ ጌታን ሲክድ ወዲያውኑ አፉ ላይ የሚቀመጠው የፍጡራን ስም ነው። አይታችሁ ከሆነ እና ኢየሱስ ሲል የነበረው ልጅ እዛ ነው። እመቤቴ ኪዳነ ምሕረት፣ እመቤቴ ኪዳነ ምሕረት እሷን ብዬ እሷን ብዬ አዎ እሷን ብዬ እንትን ብዬ ምናምን ነገር ማለት ጀመረ ማለት ነው።
Please please፣ እንዴ ይቅርታ።
You see, when you are like Christ ን ስትክድ እንደዚህ ነው። Because አንተ ውስጥ የሚኖረው መንፈስ የጌታ መንፈስ አይደለም የሚሆነው። እና brother እኔ understand አደርጋለሁ፣ እረዳሃለሁ፣ ይገባኛል። I don't understand በነገራችን ላይ yeah በዚህ መንገድ ምናምን ነገር መውጣት መሸብረር የፈለግከው እግዚአብሔር ከአንተ ጋር ይሁን brother ዬ። እመቤቴ እምዬን ያልከውን ነገር ማለት ነው። አይዞ አይዞ አይዞ። እሺ የአሁኑ ዲያቆን ለምን ወጣ ታዲያ? ለምን ደንግጦ ወጣ? Brother ዬ ለምን ወጣ? ለምን ወጣ? ና ግባ ታዲያ። ለምን እንትን ትወጣለህ? እና ደምሮ ጌታን አይናው በቃ እኔ ገብቶኛል። All about this coin ስለሆነ እና አረጋጊው brother፣ አረጋጊው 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 እና ገባ እስቲ። ቀደም ልካን ነበር እንዴ ደምሮ ሲኖር ነው እንዴ ወኔ የሚነሳው? እሺ ማን ነው መግባት ይፈልገው? ማን ነው መግባት ይፈልገው? እስቲ ኦርቶዶክሳዊ ያለ ኦርቶዶክሳዊ ኦርቶዶክሳዊ እስቲ ኦርቶዶክሳዊ ያለ እስቲ እሺ ኦርቶዶክሳዊ ያለ ኦርቶዶክሳዊ ያለ ኦርቶዶክሳዊ ቅድም እንትን ብላን ነበር እና ለምን ወጣ? ለምን እንትን ትላለህ? እሺ ሰላም ላንተ ይሁን ናርዲ፣ እንዴት ነህ?
ሰላም ነው።
አለው እግዚአብሔር ይመስገን። እሺ ማርያም አምላክ ናት አማላጅ?
አማላጅ ናት። ከዚህ በፊት ተነጋግረን ነበረ።
አምላክ አምላክ አይደለችም?
አዎ የቅድሙን እስቲ ያሳየኝ፣ እያየሁት ነበረ እና ከየት ነው ያመጣው?
Brother አምላክ ናት ወይስ አማላጅ? አማላጅ ብለህ የምታምነው አንተ?
አዎ አማላጅ ነች። እኛ የምናውቀው እንግዲህ አማላጅ እንደሆነች ነው።
እሺ ማርያምን አንተ ሰው ነች ከሰማይ አልወረደችም ብለህ ታምናለህ? መቼስ
እ?
ሰው ናት ከሰማይ አልወረደችም ብለህ ታምናለህ አንተ ማለት ብለህ ማለት ትችላለህ? ኦርቶዶክሳዊ የሆነ
እንዲ አዎና፣ ስለ እመቤታችን ታሪክ እኮ በደንብ እኛ ጋር አለ፣ ከማን እንደተወለደች።
ስለዚህ ማርያም ሰው ነች እንደ ደግሞ ከሰማይ አልወረደችም ብለህ ነው የምታምነው?
እንዴ ከሰው ላይ የተፈጠረችው እንዴት ነው ከሰማይ የምወርደው?
እሺ ቤተክርስቲያን አታውቃትም ማለት ነው። እሺ የአሁኑን ዕዝራ 7 ዕዝራ 7 እንዳሳየ ቆይ ዕዝራ 7 እንዳሳየ የፈለግከው አንተ አምላክነቷን አምነህ ተቀብለህ ነው?
ኧረ በደንብ አውቃታለሁ። እንደ አሳየኛ መጀመሪያ። ምክንያቱም እኮ
አምላክነቷን አምነህ ተቀብለህ ነው ወይ ነው ጥያቄ። አምላክነቷን አምነህ ተቀብለህ ነው ወይንስ ዕዝራ 7 ላይ የተቀመጠው አምላክ ስለመሆኗ የገለጸው ሀሳብ ትክክል አይደለም ብለህ ለመሞገት ነው?
እኮ ትክክል አይደለም እያልኩኝ እኮ ነው ያለሁት። ሲጀመር ደግሞ ማን የጻፈው፣ ለምን ተጻፈ፣ አውዱ ራሱ መረዳት አለብኝ። ገብቶሃል አይደለ? ለምን እንደተጻፈ ማለት ነው።
የኔ ወንድም አውዱን ለምን ጻፈ፣ ማን ጻፈ የሚለው አውዱን ከፈለክ ሄደህ ዕዝራ 7 መጽሐፍ ገዝተህ ቁጭ ብለህ አጥና። ዋና ነገሩ እኔ ቤካ ኦርቶዶክስ ከምትባል ቤተ እምነቶች ከምትገለገልባቸው መጽሐፍቶች አንዷ መዘዝ አድርጌ ማሳየት ነው የሚጠበቅብኝ። አንዷ መዘዝ አድርጌ ብቻ ማሳየት ነው የሚጠበቅብኝ። እኔ ለዚህ የሚጠበቅብኝ ማስረጃ አሳይቻለሁ። ማርያም የኦርቶዶክስ አምላክ እንደሆነች ማለት ነው። አሁን ማን ነው የጻፈው? እንዴት ነው እንዴት መሰለ? እሱን አንተ ሄደህ ቤትህ እንደፈለግክ አድርገህ በምትፈልገው መንገድ እንትን እኔ ከመጽሐፉ ጋር አስተያይቼ የመጽሐፉ ላይ ያለውን እንግዲህ ቆላስይስ ምዕራፍ 1 ቁጥር 15 ላይ ያለውን ሐሳብ quote አድርጎ ወስዶ በእርሱ ማለት በልጁ የሚለውን በማርያም ብሎ ካለ እንግዲያውስ ማርያም ከኢየሱስ ጋር equal አምላክ እንደሆነች ነው የሚታመነው ማለት ነው። የኔ ጉዳይ አይደለም እሱ። አንተ ስትፈልግ ይሄን አልቀበልም ብለህ ማለት ትችላለህ። ስለዚህ ኦርቶዶክሳዊ ሆኖ አንድ ሰው አምላክ እንደሆነች አልቀበልም፣ ይሄ መጽሐፍ አልቀበልም ብሎ የማለት መብት አለው።
No, no, no።
ያ mandate አለ ወይ የሚለው ጥያቄ ደግሞ ይነሳል። Right?
አይ መብትነት ምናምን ነገር አይደለም በነገር ላይ ማለት ነው።
አዎ።
መጀመሪያ መጽሐፉ እንዴት ታተመ፣ ማን አሳተመው የሚለው ነገር መጣራት አለበት። ገብቶሃል አይደል? አሁን ላይ በሐሰት አዎ በሐሰት ላይ እያሳተሙብን ስለሆነ ማለት ነው።
ማን አሳተመ? ወደ brother ዬ ማን አሳተመ? ታተመ? የኔ ወንድም ማን
ገድላት ይኸውልህ ከቤተክርስቲያኗ እውቅና ውጪ እየታተሙ እንደሆነ ያው መረጃዎች ደርሶናል። ገብቶሃል አይደለ? አንደኛ እኛ ስናነብ ራሱ ቤተክርስቲያኗ ያወቀችው በቤተክርስቲያኗ ውስጥ ያለፈ መሆን አለበት። ገብቶሃል አይደል? ምክንያቱም ሐሰተኛ ሰዎች ምን እያደረጉ ነው ያሉት? አሁን እየበረዙት ነው ያሉት። ገብቶሃል አይደለ? እኛን እንትን ለማለት ለማሳጣት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ያሳተመች በማለት እንግዲህ የተለያዩ እንትኖች አሉ።
ከዛ አንጻር እንግዲህ ቤተክርስቲያን ያላወቀችው ከሆነ አንቀበልም። ገብቶሃል አይደለ? ስለዚህ ብዙ ስህተቶች ስላሉ አሁን አንተ ከየትኛው ቤተክርስቲያን ነው የገዛው?
ስለዚህ አንተ እያልክ አንተ እያልክ ያለው ቆይ ስማኝ፣ ቆይ ስማኝ፣ ስማኝ የኔ ወንድም፣ አንተ እያልክ ያለው አባ ጊዮርጊስ ዘጋስጫ የኦርቶዶክስ ቤተ እምነት ተከታይ አይደለም፣ አንቀበልም።
የገዛው ከየት ነው ያገኘው መጽሐፉ?
የትኛውንም የአባ ጊዮርጊስ ዘጋስጫ መጽሐፍቶች okay፣ በትንሣኤ ጉባኤ ማተሚያ ቤት በሱ ካላለፈ በስተቀር እውቅና የለውም፣ አንቀበልም የማለት መብት አለን እያልከኝ ነው፣ right? ስለዚህ አንተ ከአባ ጊዮርጊስ
ቤተክርስቲያኗም እንደዛ ነው የምታሳውቀን እንጂ ቤተክርስቲያኗም እንደዛ ነው የምትለው እኮ በእኛ ውስጥ ካላለፈ ብላለች እኮ እ?
ከአባ ጊዮርጊስ ዘጋስጫ የተሻለ ነገር አለ ስለዚህ የአባ ጊዮርጊስ፣ ስማኝ brother፣ የአባ ጊዮርጊስ ዘጋስጫ እያንዳንዱ ምንድነው ህትመቶች በጠቅላላ ወይም አባ ጊዮርጊስ የደረሳቸው እነዛ መጽሐፍቶች በኦርቶዶክስ ተዋሕዶ ቤተ እምነት አትቀበልም ማለት ነው አይደለም brother?
No, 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 no፣ አይደለም። እንደዚህ ስህተት ነክ ነገሮች ነው እንጂ እንዲህ
ስለዚህ አባ ጊዮርጊስ ዘጋስጫ ያሳተመውን መጽሐፍ አልቀበልም ማትል ከሆነ ማርያም አምላክ እንደሆነች በግልጽ የአምላክነት ባህሪ ሊታይባቸው የሚገባቸው ነገሮች ለማርያም በመስጠት ማርያም አምላክ ነች ብሎ አሳይቶናል። ስለዚህ እሱን ነገር ስማኝ፣ ይኸውልህ የአባ ጊዮርጊስ ዘጋስጫ መጽሐፍ ማርያም ማለት አምላክ ሊኖር የተገባውን ባህሪ ለማርያም ጨምሮ በመስጠት ማርያም አምላክ እንደሆነች አሳይቶናል፣ ነግሮናል። ስለዚህ የአባ ጊዮርጊስ ዘጋስጫ እምነት የኦርቶዶክስ ተዋሕዶ የቤተ እምነቷ እምነት ነው። ቤተ እምነቷ የምታምነውን እምነት ነው አባ ጊዮርጊስ ዘጋስጫ በመጽሐፉ reflect ያደረገው። Right?
እኮ እሱ ምን ለማለት ፈልጎ ነው የሚለውን ተረድተዋል ወይ ነው?
ምን ለማለት ፈልጎ ነው የሚለውን ነገር አንተ ምን ለማለት ፈልጎ የኔ ወንድም ስማኝ፣
አዎ፣ መረዳት አለብህ። መጽሐፍ ቅዱስ ራሱ እኮ ዝም ብለህ እኮ የማትፈታቸው ነገሮች አሉ።
የኔ ወንድም ስማኝ፣ ስማኝ፣ ይኸውልህ፣ ስማኝ፣ ስማኝ፣ ይኸውልህ፣ ስማኝ፣
ቤካ እኔንም ተረዳኝ። መጽሐፍ ቅዱስ ላይ አንዳንድ ጊዜ አሻሚ የሆኑ ቃላቶች አሉ እኮ።
ስማኝ የኔ ወንድም፣ እየሰማኝ ከሆነ
አዎ፣ እሺ።
አዎ፣ አባ ጊዮርጊስ ዘጋስጫ የጻፈው ጽሑፍ ላይ አንተ ከፈለግ እንዴት መሰለ እኔ ረዳ የፈለኩት ብለህ አንተ ሄደህ አንብበህ ተረዳው። አንተ በምትፈልገው ፍታው። እኔ ግን ቁጭ ያለውን ነገር ከቆላስይስ ምዕራፍ 1 ቁጥር 15 16 የጻፈውን ያንን quote አድርጎ የተጠቀመውን ነገር ለማርያም ስለሰጠ እግዚአብሔር አብ በልጁ ዓለምን ፈጠረ ያለውን ነገር እግዚአብሔር አብ ዓለምን በእሷ ፈጠረ ወደሚል ስለተተካ እሱ ነገር ቃል በቃል ወስዳለሁ። ማን ጻፉ? ማን ስለጻፈው? አባ ጊዮርጊስ ዘጋስጫ። ስለዚህ አባ ጊዮርጊስ ዘጋስጫ
ቃል በቃል ነው የምወስደው። ቃል በቃል ነው የምወስደው።
አቤት?
ቃል በቃል ነው የምወስደው። የተናገረውን ለምን ተናገረው የሚለውን ነገር አታውቅም
የኔ ወንድም እኔ ይኸው ተናግሮ በቃ ለምን ተናገረው የሚለው ነገር ማርያም አምላክ ስለሆነች
እኮ ቃል በቃል ነው የምትወስደው ወይ ነው?
ባህሪ እያሳየ ነው።
እሱ ይሄንን የተናገረበት ምክንያት ለምንድን ነው? ፈጣሪ እያስባላት እንደሆነ በምን እርግጠኛ ሆንክ?
እሺ የኔ ወንድም
ማለት ይሄን ስለተናገረ አምላክ ናት እያለ ነው።
አዎ ግጥም ብሎ አምላክ ናት። እሺ ሌላም ደግሞ ላሳይ።
ይሄንን ስለተናገረ
የኔ ወንድም አምላክ ናት። በቃ አምላክ ናት brother፣ አምላክ ናት። አምላክ ናት ስለ አምላክ ናት።
ቆይ
አምላክ ናት ብሎ የነገረኝ ማን ነው? አባ ጊዮርጊስ ዘጋስጫ። የት? በኦርቶዶክስ ተዋህዶ ያለችዋ ማርያም። እሱ በነገራችን ላይ የእኛ ማርያም አለችም። እሷ ማለት በኦርቶዶክስ ተዋህዶ ያለችዋ ማርያም አምላክ ናት። ሰማይንና ምድርን የሚታየውን የማይታየውን okay፣ ስልጣናት፣ ጌትነት፣ አለቅነት ሁሉ የተፈጠረው በማርያም ነው ብሎ ነግሮናል። አባ ጊዮርጊስ ዘጋስጫ። ስለዚህ አንተ መተህ
እሺ እንደሱ የሚለውን አንብብልኝ። አሁን ያልከውን አንብብልኝ፣ አንብብልኝ።
አልችልም።
እንደሱ ያልከውን አሁን ያልከውን ንገረኝ። አሁን እንደዚህ ያልካትን ቃል በቃል ላይ እንደተጻፈ አሳየኝ። አሁን እሺ፣ ሰማይና ምድር በማርያም ተፈጠረ የሚለውን
ስንቴ ላሳይ? ስንቴ ላሳይ brother ዬ? ስንቴ ላሳይ?
አይ እስቲ አሳየኝ።
ስንቴ ላሳይ? ይኸው
እሺ።
እግዚአብሔር በአንቺ ሰማይና ምድርን ፈጠረ። ምን ትፈልጋለህ? ምን ትፈልጋለህ?
እግዚአብሔር እኮ እሷ ፈጠረች ይላል።
በአንቺ ሰማይና ምድርን ፈጠረ።
በአንቺ እኮ ነው የሚለው።
እሺ አቤት አቤት ጌታ ሆይ
ይሄ ማለት ምን ማለት ነው? እሷ ፈጠረች እያለ ነው።
ስማኝ እባክህ። ይሄ ማለት እንደዚህ ማለት ነው። ይሄ ማለት እንደዚህ ማለት ነው። ይኸውልህ ይሄ ማለት እንደዚህ ማለት ነው። ሰማይና ምድርን ሁሉ okay በእርሱ ለእርሱ ማለት ነው። አንድ በል፣ አንድ በል፣ አንድ በል፣ አንድ በል፣ አንድ በል፣ ያው ቆይ አንድ በል ቁጥር፣ ዝም ብለህ ቁጥር brother፣ ዝም ብለህ ቁጥር፣ ዝም ብለህ ቁጥር።
በአንቺ ፈጠረ የሚለው brother፣ አማርኛ
ስማኝ ይኸውልህ፣ ስማኝ፣ ይኸው ስማኝ ይኸውልህ እዚህ ጋር ለምሳሌ በልጁ በማን ፈጠረ ነው የሚለው?
በማን ፈጠረ ነው የሚለው?
እስቲ አንብበዋል።
አዎ፣ ሁሉን ወላሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ።
ሁሉን
አዎ፣ በማን ነው የፈጠረው ዓለማትን? ኔትወርክም ልክ አይደለም። አንድ tap tap አድርጉ፣ tap tap አድርጉ፣ tap tap አድርጉ።
በልጁ።
አዎ፣ ስለዚህ በልጁ። እዚህ ጋር ደግሞ እዚህ ጋር
ምን ይላል እንዴ? ያቺን ቃል ይዘህ ነው እንዴ? ይኸው ለእግዚአብሔር በአንቺ ሰማይና ምድርን ፈጠረ። ማን የፈጠረው? እግዚአብሔር እኮ ነው የፈጠረው። እሷ ነች እንዴ የፈጠረችው? አውዱ።
ገና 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 ብዙ ዥዋዥዌ ትጫወታለህ። ገና ብዙ ዥዋዥዌ ነው የማጫወትህ ገና ማለት ነው። እሺ።
ኧረ እኔ አልጫወትም በእናትህ።
ሌላ ነገር። ኧረ ገና ኦርቶዶክስ ተዋሕዶ ቤተ እምነት ማርያም የእናንተ ማርያም አምላክ ነች ወይ? ግጥም ብሎ አምላክ ነች። በነገራችን ላይ ግጥም ብሎ ስሙኝ ይኸውላችሁ እግዚአብሔር ስማኝ፣ በግድ ነው አለም።
በግድ ነው። እሺ ይሁን።
እኔ እኮ እየነገርኩህ ነው። እኔ ሳልሆን የምነግርህ መጽሐፍቶችንም ነው፣ ሌሎችንም አሳያለሁ ከፈለገ። እሺ፣ ሌሎችንም ላሳይ፣ ምን ችግር አለው?
አሳይ።
እሺ።
ኧረ አሳየኝ፣ እኔ ደስ ይለኛል በእውነት በጣም ይገርማል። በጣም የምሰማው ነገር።
እሺ፣ አይዞ አይዞ። እንዴ መገረምም ጥሩ ነው። እግዚአብሔር ይመስገን። ለመገረም ካበቃ ለመገረም ካበቃ ለመገረም ካበቃ
ገራሚ ሰው ነሽ። እሺ።
እሺ።
ጉድ እኮ ነው።
እሺ፣ ለመገረምም ካበቃ እግዚአብሔር ይመስገን። አረ ተረጋጋ።
ይመስገን።
እሺ። እሺ፣ ለምሳሌ አኗኗርሽ ይላል ቅድመ ዓለም። አሁን ማርያም ቅድመ ዓለም ስላለችው ስለነበረችው ሀሳብ ሲያወራ ማርያም ቅድመ ዓለም ማለት ዓለም ወደ ምድር ምንድን ነው ይሄ ምድርና ሰማይ ከመምጣቱ በፊት፣ ከአለመኖር ወደ መኖር ከመምጣቱ ከመፈጠሩ አስቀድማ ማርያም ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ጋር ነበረች። ምን ማለት ነው? መለኮት ናት ማለት ነው። አምላክ ናት። አምላክነቷ ራሱ ከአብ ከወልድ ከመንፈስ ቅዱስ ጋር equal ነው። ምንም ልዩነት የለውም።
እሺ ቤካ፣ አንድ ጥያቄ እዚህ ጋር ልጠይቅሽ አንቺን እስቲ ልጠይቅ፣ እስቲ እዚሁ ልጠይቅ።
አንተ ጥያቄ ነው ያለ። ቆይ አንዴ፣ ኧረ ቆይ ቆይ፣ ተረጋጋ።
አይደለም፣ አይ አይ አይደለም፣ ተዋ፣ ጥያቄን ተቀበል።
ምንም እኔ ልንገርህ አሁን አንተ መልስ ስለሌለ መልስ የለ ስማኝ፣ አሁን mute mute ስማኝ፣
Fair አይደለም እውነት። እኔ ብቻ ምን ለማለት እንደሆነ ልጠይቅህ።
ቆይ ስማኝ፣ እኔ ወንድም ስማኝ፣ እኔ ወንድም ስማኝ። አኗኗርሽ ሰማይና ምድር ሳይፈጠሩ ነው። አኗኗርሽ ሰማይና ምድር ሳይፈጠሩ ነው ማለት ቅድመ ዓለም ነበርሽ፣ ሰማይም ምድርም ከመፈጠራቸው ቀድመሽ ነበርሽ እያለ እየነገረን ነው። ማን? ማርያም። ስለዚህ ይህን ዓለም አስገኘች ብሎ አባ ጊዮርጊስ ዘጋስጫ ሲናገር የተናገረው ዝም ብሎ አይደለም። ሰማይና ምድርን የፈጠረ እግዚአብሔር ነው። መጽሐፍ ቅዱሳችን የሚነግረን ዘፍጥረት ምዕራፍ 1ን ካነበብን በግልጽ ማን እንደፈጠረ በብሉይ ኪዳን በዘፍጥረት ምዕራፍ 1 ካሳየን በኋላ ደግሞ ሲያብራራው በዕብራውያን ምዕራፍ 1 እንዲሁም በቆላስይስ ምዕራፍ 1 ቁጥር 16 ግልጽ አድርጎ ይነግረናል በማን እንደተፈጠረ። Okay፣ የዓለምን አፈጣጠር እንዴት እንደተከናወነ በደንብ አድርጎ ያብራራል፣ ያስረዳናል ማለት ነው። ስለዚህ አኗኗርሽ ብሎ ማርያም ጥንተ ወይም ደግሞ ቅድመ ዓለም እንደነበረች ያሳያል። ለዚህ ነው ማርያም የኦርቶዶክስ ማርያም አምላክ ናት። ጌታ ሆይ ይኸው ስማ። ከዚያስ ፀሐይና ጨረቃ አልቀደሙሽም እንዴ? ኧረ ተው፣ ፀሐይና ጨረቃ አልቀደሙሽም። ስለዚህ ማርያም ትቀድማቸዋለች ማለት ነው። እና ማርያም ከእናቷ ኢያቄም ከአባቷ ምናምን ሐና ብላ አትንገረኝ። እንደዚህ አይልም መጽሐፋችሁ። የመጽሐፋችሁ የሚለው እሷ ቅድመ ዓለምም ነበረች ነው የሚለው። ቅድመ ዓለም ነበር። ቅድመ ዓለም ደግሞ ስለመኖሯ ደግሞ ማርያምን አንተ አሁን ላይ ሰው ናት ከሰማይ አልወረደችም ብለህ መናገር አትችልም፣ ማለት አትችልም። Brother፣ አትችልም ማለት ደግሞ እንደማትችል ሌላ ማስረጃ አቀርባለሁ። አየህ፣ በማስረጃ አቅርበንልህ አንተ የእናንተዋ ማርያም አምላክ እንደሆነች ያሳያለሁ። እንደዚህ ያል የሰማይ መላእክትም ይላላኩልሻል። እሺ brother ዬ፣ አኗኗርሽ ሰማይና ምድር ከመፈጠሩ አስቀድሞ ነው። ፀሐይና ጨረቃ አልቀደሙሽም። የሰማይ መላእክትም ይላላኩልሻል ብሎ ማለት ማርያም ቅድመ ዓለም አልነበረችም ማለት ነው። ድኅረ ዓለም ነው የተገኘችው ከአባትና ከእናቷ እንደማለት ነው።
እሺ ይኸውልህ እኔ ጥያቄ ልጠይቅ ቤካ። አሁን አንተ ምንም
መልስ ጥያቄ ብቻ እንዴ? መልስ የለ።
አይደለም አልተረዳህም። ስላልተረዳህ እኮ ነው አሁን ምን ለማለት እንደተፈለገ አላወቅከውም።
መልስ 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 brother፣ መልስ አምጣ፣ መልስ።
አይደለም ይኸውልህ መጀመሪያ ልንገርህ፣ ኢየሱስ ክርስቶስ ምድርና ሰማይን ከመፍጠሩ በፊት ማለት ነው ሰዎች ቆይ አዳምጠኛ።
መልስ መልስ የለ። መልስ የለህም brother።
ሰዎችን ሲፈጥር አዳምና ሔዋንን ሲፈጥር ሀሳቤን ይሄንን እኮ እየፈታሁልህ እኮ ነው።
መልስ የለህም ወይ? ጥያቄ እኔ መልስ የለህም ወይ ነው። እኔ ስለ ማርያም ነው
እንዲህ ቃል በቃል ከሄድንማ መጽሐፍ ቅዱስ ላይ ገብቼ እኮ ምንም የማትወጣውን እኮ ነገር ልናገር እችላለሁ።
ስትፈታ brother ስትፈታ ሮዬ ስትፈታ ማርያም ብለህ ፍታ brother።
ገብቶሃል አይደል? በተለይ መጽሐፍ ቅዱስ ብናወራ የተሻለ ነበር። መቼም እዚህ ገባችሁ እንጂ
ኢየሱስ ብለህ አትፍታ፣ ማርያም ብለህ ፍታ። እዚህ ጋር የሚያወራው ስለ ኢየሱስ ስለ ኢየሱስ ክርስቶስ እኛ ጥያቄ የለብንም።
ይሄንን እኮ የምነግርህ ለምን እንደዚህ እንደተባለ እኮ እኛ እኮ ትርጉም አለና።
ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እኛ ጥያቄ የለንም።
እኛ በጥልቀት ነው የምንረዳው brother።
Okay፣ አሁን ማርያም አኗኗሪ ሰማይና ምድር ሳይፈጠሩ ነው፣ ፀሐይና ጨረቃ አልቀደሙሽም፣ የሰማይ መላእክትም ይላላኩልሻል የሚለውን ማርያም ቅድመ ዓለም ስለመኖሯ የሚያስረዳ ክፍል ነው።
No, no, no.
አንተ እንዴት ነው የምታየውን ክፍል? ድኅረ ዓለም የተገኘችው ከእናትና ከአባቷ ብሎ እንደማለት ነው ወይ ብዬ ጠየኩ። አዎ ካልከኝ just ማስረጃ አቅርብ። ስለ ኢየሱስ አታውራ። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አታውራ።
እኮ እሱ ጋርም እኮ ልመጣልህ አላስጨረስከኝም እኮ ሀሳብ።
አታውራ።
ይኸውልህ ብዙ አዳመጥኩ አይደለ?
አታውራ። Just be focus ማርያም ላይ ማርያም ላይ focus አድርግ brother።
አንዳንድ የኔንም ሀሳብ ደግሞ ይኸውልህ ይሄ ነው አያችሁ፣ fair አይደለም ይሄ።
ማርያም ላይ
ይኸውልህ የሰውን ሀሳብ እፍን ማድረግ አይደለም። በዚህ እውነታ አይገኝልህም። ገብቶሃል አይደል?
ማርያም ላይ እሺ፣ ቀጥል ቀጥል፣ እሺ ቀጥል።
ይኸውልህ በግልጽ አሁን ምን መሰለህ፣ ኢየሱስ ክርስቶስ ይኸውልህ ሰማይና ምድርን ከመፍጠሩ በፊት እንደገና ደግሞ ሰዎችን ከመፍጠሩ በፊት ራሱ ሰዎች እንደሚሳሳቱ ያውቃል አያውቅም? ወደፊት የሚሆነውን ነገር ያውቃል አያውቅም?
Brother ወደ ማስረጃ ሂድ Brother።
ቆይ አዳምጠኛ። ገብቶሃል አይደል? አዳምና ሔዋንን ሲፈጥር ይኸውልህ አስቀድሞ እንደሚሳሳቱ ያውቃል። እንደገና ደግሞ በማን እንደሚድኑ ደግሞ ያውቃል። ገብቶሃል አይደለ? አስቀድሞ አሁን በድንግል ማርያም እንደሚድኑም አስቀድሞ በእግዚአብሔር ሕሊና ውስጥ ነበረች። ገብቶሃል አይደለ?
ህሊና Okay፣ ህሊና ነው ያልከኝ።
ይኸውልህ ይኸውልህ የአምላክን እኮ ያው የአምላክን ባህሪ እኮ በጥልቀት አለመረዳታችን እኮ ነው።
ህሊና ቆይ ቆይ ኧረ ቆይ እኔ ወደ እርሚ እኔ ወደ እርሚ አልመጣም brother፣ ወደ እርሚ ኧረ ቆይ ወደ እርሚ ቆይ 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 በህሊና ነው ያልከው፣ በህሊና ነው ያልከው brother ዬ፣ በህሊና ነው ያልከው
ይኸው አሁን እናንተ ጥራዝ ነጠቅ እውቀት እኮ ስለሆነ ነው እንጂ ይኸውልህ በጥልቀት ብትረዳ በህልውና ውስጥ አለች። ይኸውልህ ሰው እንደሚሳሳት እንደገና ሰዎች ደግሞ የሚድኑት በአንዲት ንጽሕት ድንግል እንደሆነች።
በህሊና Bro ተረጋጋ Bro የኔ ወንድም የኔ ወንድም አረጋጋ አረጋጋው አረጋጋው አረጋጋ በህሊና በህሊና
ኧረ ተው እውቀት share ላድርግ። ተው ተረዳ። እኔ ጋ ያለው እውቀት ይኸውልህ መቼም አታገኘው። በነገር ላይ የህይወት ጉዳይ ነው። አትቀልዱ።
እሺ በህሊና
መጽሐፍ ቅዱስን ሙሉ በሙሉ ትታችሁ ወደዚህ ገብታችኋል።
እሺ ቀጥል ቀጥል ቀጥል፣ አይዞህ tap tap አድርጉ እንጂ ማበረ ቅዱሳን።
ችግር የለም። እሺ እ?
እሺ ቀጥል። እሺ በህሊና
ይኸውልህ አዎ ይኸውልህ ኢየሱስ ክርስቶስ የዓለም ፍጻሜ ምን እንደሚሆን ራሱ ደግሞ የሚያውቅ ነው እልሃለሁ። ገብቶሃል? አሁን ኢየሱስ ክርስቶስ ሰዎችን አዳምና ሔዋንን ሲፈጥር ቆይ
እኔ ስለ ዓለም ፍጻሜ ስለ እግዚአብሔር አምላክ ቅድመ እውቀቱ አልጠየኩም። Brother Are you okay? Are you okay?
ይኸውልህ ሰው በሔዋን በኩል እንደሚጠፋ እንደገና ደግሞ በድንግል ማርያም ደግሞ ድህነትን ሰዎች እንደሚያገኙ እግዚአብሔር ያውቃል እያልኩ እኮ ነው።
Brother አልጠየቅኩም። እኔ አልጠየቅኩም brother፣ እኔ አልጠየቅኩም። በቃ ያው mute አድርጉ። አንድ ጊዜ አንዴ mute አድርጉ እስቲ።
ስለዚህ
አንዴ mute አድርጉት። አንዴ mute አድርጉት እስቲ። አንዴ mute አድርጉት። እንትኑም ኔትወርኩም ጥሩ አንዴ አረጋጋ። እሺ የኔ ጥያቄ ምንድን ነው? አነዋወርሽ ሰማይና ምድር ሳይፈጠሩ ነው፣ ፀሐይና ጨረቃ አልቀደሙሽም፣ የሰማይ መላእክትም ይላላኩልሻል የሚለውን ማርያም ቅድመ ዓለም እንዳለች እንደነበረች ያሳያል። ለእሱ ማስረጃ አለ ወይ ብዬ ስለው ስለ እግዚአብሔር ሉዓላዊነት፣ ስለ እግዚአብሔር አምላክ ቅድመ እውቀት፣ ከእግዚአብሔር አምላክ ከቅድመ እውቀቱ ከእርሱ አንዳች የተሰወረ ነገር እንደሌለ ይነግረኛል። እኛ ስለ እግዚአብሔር አትጠይቀን፣ ስለ እግዚአብሔርም አትመልስ፣ ስለ እግዚአብሔርም አትንገረን። እግዚአብሔር በቅድመ እውቀቱ ሁሉን ነገር ያውቃል። አለቀ። ዘጋ ነው፣ ዘጋ ነው። ከእግዚአብሔር ከእርሱ ከቅድመ እውቀቱ አንዳች ነገር አይደለም ዛሬ ነገ እንኳን እንዲህ ልትበን ያለችዋን የአቧራ ብናኝ እግዚአብሔር አምላክ ያውቃል። ረቂቅ የሆነ እጅግ በጣም ረቂቅ የሆነ በሰዎች ሊታይ የማይችለውን ከዘመናት በፊት ዓለም ከመፈጠሩ አስቀድሞ የትኛው አፈር የትኛው ጋር እንደምትበን እግዚአብሔር አምላክ ያውቃል። ከእግዚአብሔር ከእርሱ እውቀት የተሰወረ አንድም ነገር የለም። አለቀ። የለም። ስለዚህ እኔ ስለ እግዚአብሔር አምላክ ቅድመ እውቀት አልጠየቅኩም። የጠየቅኩ በጣም ግልጽ ነው። ስለ ማርያም ሲናገር ማርያም ድኅረ ዓለም ከእናትና ከአባት ተገኘች ብሎ አይደለም የሚለው። የእናንተ ቤተ እምነት የሚያምኑት ማርያም አምላክ ስለሆነች አምላክነቷም በጊዜ ሂደት የመጣ አይደለም፣ ቅድመ ዓለም ነበረ፣ ሰማይና ምድር ያስገኘች እሷ ነች ብሎ መጽሐፍቶቻችሁ በግልጽ ይናገራሉ። ይሄ ነገር በሆነበት ሁናቴ ማርያም አምላክ እንደሆነች አይደለም እንደ የሚታመነው ነው ጥያቄ። አለቀ። ስለዚህ እግዚአብሔር ምና አትበለኝ brother፣ we don't have any question about the God። ምንም አይነት ጥያቄ የለንም እኛ።
ገባ bro ዬ? አዎ፣ የጨነቀለት ነው ጉዳይ የጨነቀለት። አዎ፣ ዳግሻዬ ወጣ መሰለኝና tap tap አድርጉ፣ copy link አድርጉ። ማህበረ ቅዱሳን let's go። እሺ ናርዲ ቀጥል።
ለማንኛውም ይኸውልህ እንደዚህ mute አታርግ።
ናርዲዋ ቀጥል።
ገብቶሃል አይደለ? ያው ሀሳብ ይኸውልህ እኔ አሜን ብዬ የምቀበል አይነት ሰዎች አይደለሁም። ገብቶሃል አይደለ? እኔ በጣም የተማርኩና ምሁር ነኝ በነገር ላይ ማለት ነው። ይቅርታ አድርግልኝና የምትለውን ነገር እኔ እንደ እንትን ነው የማየው። የምሬን ነው የምልህ። ምክንያቱም እኔ ጠንቅቄ ስለማቅ ነው እንደ ማወራ። ምክንያቱም ይሄ የተባለበትን ምክንያት እየነገርኩ ነው ያለሁት። ሰዎች እንደሚሳሳቱ አስቀድሞ እግዚአብሔር ያውቃል እያልኩ ነው። እንደገና ደግሞ በማን እንደሚድኑ ራሱ ያውቃል። ስለዚህ ይህን እየተናገረበት ያለው ኢየሱስ ክርስቶስ ወይም እግዚአብሔር አስቀድሞ በሕልውና ውስጥ ድንግል ማርያም መኖሯን ስሏት አስቀምጧታል እየተባለ ነው። ከመፈጠርሽ በፊት ሲባል ያን ነው ሰዎች የሚድኑበት እግዚአብሔር አስቀድሞ በማን እንደሚያድናቸው በሕልውና ውስጥ አለች ለማለት ተፈልጎ ነው። ገብቶሃል? አሁን እናንተ የተቸገራችሁት ምንድን